ሁላችንም ልቦናችንን ሰብስበን እንማራለን። ቅዳሴ ላይ ቀደም ብላችሁ የመጣችሁ ንባቡን ሰምታችሁታል። ያልነበራችሁ ደግሞ አሁን አነብላችኋለሁ። ሁላችሁም በአንድ ላይ ሆነን ነቅተን ዛሬ የተነበበውን ሥጋ ወደሙን ለማክበር ያነበብነውን የጌታን የልደቱን ታሪክ ምን እናደርጋለን? በአንድ ላይ እንማራለን። ማቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እስከ ቁጥር 13 ድረስ ነው የዛሬው ታሪክ ቅዳሴ ላይ የተነበበው እና በጣም ባጭር ባጭሩ ይዘቶቹን አሳያችኋለሁ። መጀመሪያ አምስቱን መሰረታዊ ጥያቄዎች እንመልሳለን። በዚህ ውስጥ ጌታ የት ተወለደ? መቼ ተወለደ? እንዴት ተወለደ? ለምን ተወለደ? እንዲህ እንዲህ አይነት ነገሮችን እዚህ ላይ እናያለን። ወንጌላዊ ዮሐንስ ብዙ ጥያቄዎች መልሷል። በተወለደ ጊዜ ምን ተፈጠረ? እነማን መጡ? ምን ሆነ? ሲመጡ ምን አጋጠማቸው? በምን በኩል አለፉ? እነዚህ ነገሮች ይመልሳልና መሰረታዊ የሆነ የሃይማኖታችን ክፍልም ታሪክም ስለሆነ ተግተን እንከታተላቸዋለን። እግዚአብሔር ይግለጽልን። የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ እስከ 13። መጀመሪያ የተወሰነውን ክፍል አነባለሁ። ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ በምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ። ኢየሩሳሌም ከእርሱ ጋር የካህናት አለቆችም የሕዝብ ጸሐፎችም ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ልጆች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ፣ ወርቅ፣ ዕጣን፣ ከርቤ አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ገቡ። ምስጋናና ክብር ለእግዚአብሔር ይሁን። ይህን በጣም ክውን አድርጎ ጥርት አድርጎ ብዙ ነገሮችን በአንድ ላይ ሰብስቦ የጻፈልንና የነገረን ማን ነው? ቅዱስ ማቴዎስ ነው። በእውነት የቅዱስ ማቴዎስ በረከት ለሁላችን ይብዛ። ለወዳጁ ለማቴዎስ የገለጸውን ምስጢር ለሁላችን ይግለጽልን። ስለዚህ ማቴዎስ 2 ከቁጥር 1 እስከ 13 ያለውን ታሪክ ባጭሩ አሁን እናያለን። ምንድነው የሚለው? የመጀመሪያው ቁጥር ላይ ኢየሱስም በይሁዳ ቤተልሔም በተወለደ ጊዜ በንጉሱ በሄሮድስ ዘመን፣ ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ፣ በተወለደ ጊዜ ምን ማለት ነው? እንዲህ ማለት አንደኛ የተወለደው ማን ነው? እዚህ ውስጥ የተወለደው ኢየሱስ ነው። የት ነው የተወለደው?
በይሁዳ።
አቤት፣ በደንብ አዳምጡ ንባቤና ትመልሱልኛላችሁ። ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ። አሁን ጠይቃለሁ እንደገና። የተወለደው ማን ነው? የተወለደው የት ነው? ቤተልሔም። በጣም ጥሩ። ብዙ አይነት ቤተልሔሞች ስለነበሩ የተለየ ስሟ ወይም የማን ቤተልሔም ናት? በይሁዳ ቤተልሔም። እሱ ሲወለድ ባለስልጣኑ ማን ነበር? አቤት፣ በሄሮድስ ዘመን በተወለደ ጊዜ። ከዚያስ እንዲህ ይላል፣ አሁን ላነብላችሁ። እነሆም ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ በምስራቅ ወደ ኢየሩሳሌም መጡ። ከምስራቅ ወዴት መጡ? ወደ ኢየሩሳሌም መጡ። እሺ፣ ሕፃናት እየዘመሩም ሊሆን ይችላል። ነገር ግን ያው አብረው እያነበቡ ሊሆን ይችላል፣ አይታወቅም። ስለዚህ ወደ ኢየሩሳሌም መጡ። እነማን ናቸው የመጡት? ሰብአ ሰገል። ሰብአ ሰገል ማለት ምን ማለት ነው? ሌላ ስም አላቸው አይደል? ማን ይባላሉ? የጥበብ ሰዎች። በጣም ጥሩ። ጥያቄ እየጠየቁ ነበር። ጥያቄያቸው ምን የሚል ነበር? የተወለደው የአይሁድ ንጉሥ ወዴት ነው እያሉ። እሺ፣ ምንድን ነው ያነሳሳል ለመምጣት አሉ? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና። ምን አይተው ነው የመጡት? ኮከብ በምስራቅ አይተው። የመጡበት ዓላማ ምንድን ነው? ምን ሊያደርጉለት ነው የመጡት? ሊሰግዱለት ነው የመጡት።
በጣም የሚገርም ነገር ነው። እያንዳንዱን ሐረግ ስታዩት በጣም የሚገርም ኃይለ ቃል ነው ያለው። ልንሰግድለት መጥተናልና እያሉ ከየት መጡ ለሚለው ከምስራቅ ወደ ኢየሩሳሌም መጡ። ከየት ሀገር መጡ? ከኢየሩሳሌም ምስራቃዊ ክፍል ከሆነው ሀገር ወደ ኢየሩሳሌም መጡ። አሁን ይህን ክፍል መጀመሪያ እናየዋለን። ወንጌላዊው በግልጽ ያሳየን ጌታችን ሲወለድ ምን እንደተፈጠረ ነው። የተወለደው በቤተልሔም ነው። ለምን ጌታ በቤተልሔም ተወለደ የሚለውን እዚህ በፊትም በተደጋጋሚ አይተናል። አሁንም ባጭሩ አሳያችኋለሁ። ቤተልሔም በጣም ታሪካዊ የሆነች ቦታ ናት። የነ ዳዊት ሀገር ናት። የእሴይ ሀገር ናት። እንደምታውቁት ያ የተስፋ ምድር ነው። የዳዊት አያቶቹም ቅድመ አያቶቹም እዚያች ነው የነበሩት። ስለዚህ የእነሱ ዕድል ፈንታ ነበረች። ከዳዊት የተወለደ ሕዝብ ሁሉ ርስቱ ጉልቱ ሆና ኖራለች። እና ስለዚህ ቤተልሔምም ብዙ ትንቢት ተነግሯል። በኋላ ስንደርስ እናየዋለን። ነገር ግን ዋና ዋናዎቹ ጌታ ለምን በቤተልሔም ተወለደ የሚለውን ለመመለስ አንደኛ በቤተልሔም እንደሚወለድ ትንቢት ተነግሮ ስለነበር ነው። አስቀድሞ በሚልክያስ እንዲህ ተብሎ የተነገረው ቤተልሔም የይሁዳ ምድር፣ አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዦች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ ከብዙ ዘመናት በፊት ንጉሥ ከእሷ እንደሚወጣ ትንቢት ተነግሮ ነበር። ለዚያ ነው አንደኛው። ሁለተኛው ነገር ደግሞ ምን መሰላችሁ? ዳዊት እንዴት እንደተቀባ ታስታውሳላችሁ? የቤተልሔሙ ዳዊት አባቱ እሴይ ይባላል እና ሳኦል እግዚአብሔርን አሳዝኖ ንጉሱ ሳኦል ሳሙኤል ሳይደርስ መስዋዕት አቅርቦ በሌላም በብዙ መንገድ እግዚአብሔርን ስላሳዘነ የሳኦልን ስልጣን ነጥቆ እግዚአብሔር ለዳዊት ለመስጠት ስለወሰነ ሂድና ከእሴይ ልጆች አንዱን ቀባልኝ ብሎ እግዚአብሔር ላከ እና ሳሙኤል ታስታውሳላችሁ፣ ቅዳሴ ላይ ምን እንደምንል ለሳሙኤል ምን ተሰጠው ነው የምንለው? ተውቦ ለሳሙኤል ምን ተሰጠው ነው የምንለው? ለሰሎሞን ጥበብ ነው የምንለው። ለጳውሎስ መልእክት መጽሐፍ ነው የምንለው አይደል? ቅዳሴ ላይ ታስታውሳላችሁ አይደል? ለሳሙኤልስ ምን ተሰጠው ነው የምንለው? አቤት አዎ፣ መልስ ስለሰማሁ እኮ ነው። ትንሽ ትንሽ አቤት ቅባት፣ አዎ፣ የቅባት ቀንድ ተሰጠው ነው የምንለው አይደል? ይቀባ ዘንድ የቅባት ቀንድ ተሰጠው ለሳሙኤል። ለአሮን ክህነት ተሰጠው እንላለን። ለጴጥሮስ ቁልፍ ተሰጠው እንላለን። ለዮሐንስ ድንግልና ተሰጠው እንላለን። ቅዳሴ ላይ ታስታውሳላችሁ። እንዲያ ሲል ይቆይና ለሳሙኤል ግን ይቀባ ዘንድ ቅባት ተሰጠው ነው የሚለው። ስለዚህ ሳሙኤል ቅባት ይዞ ሄደ። እሴይን አምጣ ልጆችህንና ከእነሱ መካከል አንዱን ልቀባ ነው፣ ግን የምቀባው እግዚአብሔር ቀባው ያለኝን ነው አለ። ከዚያ በኋላ በጣም የሚያምር ኤልያብ የሚባል ልጅ ነበረው። በጣም ውብ የሆነ ቁመናውም ሲያዩትም ተክለሰውነቱም ለመንግስት የሚመች። ከዚያ ወደ ዳዊት ሲቀርብ፣ ወደ ሳኦል ሲቀርብ፣ ወደ ሳሙኤል ሲቀርብ ቅባቱ አልንቀሳቀስ አለ። ማለት ቅባቱ ምልክት ማሳየት አለበት፣ መገንፈል አለበት ወደ ላይ ለመቀባት ራሱ ማለት ነው። ከዚያ በኋላ እግዚአብሔር ምን አለው? አይ ሰው እንደሚያይ እኔ አላይምና ኤልያብን ለዚህ ስራ አልመረጥኩትም አለ እግዚአብሔር። ምን አለ እግዚአብሔር? ሰው እንደሚያይ እኔ አላይም። ሰው ውጭን ያያል፣ እግዚአብሔር ግን ልብን ያያል እና አይሆንም አለ። ከዚያ በኋላ ሌሎቹ ልጆችን አመጣ። እያንዳንዱ ጎረምሳ ጎረምሳ ልጆች ነበሩት። ቢያመጣ ሁሉንም አልነሳም። በዚህ ጊዜ አዘን አባትየው፣ የነ ዳዊት አባት፣ ሌላ ልጅ የለህም አለው ሳሙኤል። ለምን መሰላችሁ? እግዚአብሔር ቀባ ያለው የማንን ልጅ ነው? የዳዊትን ልጅ ነው፣ ማለት የእሴይ ልጅ ነው። ከእሴይ ልጆች አንዱን ቀባ ነው ያለው። አሁን እሴይ ያሉትን በሙሉ አቀረበና ከዳዊት በቀር ማለት ነው። በጣም አዘነ። አይ ያለኝን ዋና ዋናዎቹ ሰጥቻለሁ፣ ያ ሌላው እንኳ በጣም ሕፃን ነው፣ በግ እየጠበቀ እዚያ በረሃ አለ፣ ምንም አይደለም። አይ ግድ የለህም አምጣው፣ እግዚአብሔር የሚያደርገው አይታወቅም አለው። ከዚያ ዳዊት ተጠርቶ መጣ። ከሚጠብቅበት ቦታ ሲመጣ ምንድን ነው የተፈጠረው? ልክ ዳዊት ሲደርስ የያዘው ቀንድ፣ ዘይት የሞላው ቀንድ ፈነዳ ወደ ላይ። እንደ ልቤ ያለ እኔ የመረጥኩት ለእስራኤል እረኛ እንዲሆን የመረጥኩት እሱ ነውና እሱን ቀባዋል። ዳዊት ላይ ሳሙኤል መገልበጥ አላስፈለገውም። ዘይቱ ራሱ ከላዩ ላይ ፈሰሰ። ያ የእግዚአብሔር ፈቃድ መገለጫ ነበር። ዳዊት በዚህ ሁኔታ ተሹሞ እስራኤልን ከብዙ ጥቃት አድኗቸው፣ በጣም ከሚያስደንቅ ጥቃት። መቼም በእውነት ለሕዝብ እንደ ሕዝብ እንደ ሀገር ከመጠቃት የበለጠ ከባድ ነገር የለም። በእውነት የእርስ በርስ ደግሞ ትንሽ ይሻላል ይመስለኛል። የውጭ ጠላት ደግሞ መጥቶ ጨርሶ ሲያጠቃና አንድን ሕዝብ ሲያዋርድ በጣም ጎጂ ነው። ፍልስጤማውያን በጣም በርትተው ነበር።
እና ያን ጊዜ ዳዊት ምንድን ነው የሆነው? እንዲህ እግዚአብሔር የወደደው ዳዊት በቤተልሔም ተቀብቶ እስራኤልን ነፃ እንዳወጣቸው ክርስቶስም በቤተልሔም ተወልዶ እኛን ያድነን ዘንድ ፈቃዱ ስለሆነ በቤተልሔም ተወለደ። ሌላው ነገር ደግሞ ምን ሆነ መሰላችሁ? የቤተልሔሙ ዳዊት እንዳደረገ የጎልያድን ታሪክ ታውቃላችሁ ሁላችሁ። በጣም የታወቀ የተወደደ ታሪክ ነው። የሳኦል ያን ጊዜ ሳኦል ነው አሁንም ንጉሱ። ዳዊትም ተቀብቶ ሕፃን ስለሆነ ዳዊት በጎን እያደገ ማን ነበረ የሚገዛው ግን ህዝቡን? አቤት ሳኦል ነበር የሚገዛው። የእግዚአብሔርን አሰራር ተመልከቱ። አንድ ሰው የሚቀጥለው መሪ ታሰበ ማለት አሁን ያለው መሪ ይውደቅ ማለት አይደለም። የሽግግር ጊዜ ያስፈልጋል። ሰላማዊ የሽግግር ጊዜ ባለስልጣን እንኳ ባይፈልግ። ስለዚህ እግዚአብሔር በጎን ዳዊትን እያሳደገ ሳኦል ግን ለጊዜው ህዝቡን ይጠብቅ ነበር እና ጥቃት ደረሰበት በህዝቡ ላይ። ፍልስጤማውያንና እስራኤል ለጦር ተሰረፉ። ያለው ኃይል በሙሉ በዚያም በኩል ያለው ኃይል በዚህም በኩል ያለው ኃይል። መጨረሻ ላይ ፍልስጤማውያን አንድ ጥያቄ ያቀረቡ ለእስራኤል ህዝብ፣ ለምን ይህን ሁሉ ህዝብ እናፋጃለን? እናንተም አንድ ወንድ ምረጡ፣ እኛም አንድ ወንድ እንምረጥ፣ ያሸነፈ ባለድል ይሁን አሉ። እሺ ይህ ከባድ ነገር ነው አይደል? ፍልስጤማውያን ምን አቀረቡ? ወደ 6 ክንድ ወደ ላይ ቁመት ያለው የብረት ልብስ የለበሰውን ብዙዎችን እየገደለ በጦሩ ጫፍ ለአራዊት የሚሰጠውን በጣም ጠንካራውን ጎልያድ የሚባለውን አርበኛ አቀረቡ። እነማን? ፍልስጤማውያን። በእነዚህ በኩል ደግሞ ምን አደረጉ? እነዚህ ማንን ያቀርቡ? በሙሉ ያለው የጦር አዛዥ ያለው የሰለጠነው ሰው ሁሉ በጣም ፈራ። ማነው ከጎልያድ ጋር የሚገጥም አለ። ከዚያ በቤተ መንግስት ውስጥ ትልቅ ሁከት ተፈጠረ። ሳኦልም ደነገጠ፣ ሁሉም ደነገጠ። አንድ ለአንድ እንግጠም ስላሉ አሁን እረኞች መቼም ቤተ መንግስት የተመከረ ምክር አያመልጣቸውም። በእነ አፄ ምኒልክ ዘመን አሉ እረኞች ምን ይላሉ፣ ሰው ምን ይላል ይሉ ነበር አሉ። በጣም የሚገርም ነገር ነው የሚገለጥላቸው። እና እነ ዳዊት ይህን ወሬ ሰሙ። ህዝቡ ሲያወራ ምን ሲባል ሰሙ? ጎልያድ የሚባለው የፍልስጤም ምን አርበኛ ከኛ በኩል የሚቋቋመው ጠፍቶ በቃ ሊፈጀን ነው፣ ምን ይሻላል ሲባል ሰሙ። በግ የሚጠብቀው ዳዊት ተነስቶ ወደ የት ሄደ መሰላችሁ? ወደ ሳኦል፣ ወደዚያ ወደ ጦሩ ካምፕ ሄደ። ንጉሱም ሰራዊቱ ተሰብስቧል እዚያ እና እኔን አገናኙኝ፣ እኔ ያን ሰው መግደል ስለምችል ማሸነፍ ስለምችል እኔን አገናኙኝ አለ። ወንድሞቹ አንተ ተመለስ በጎችን ጠብቅ አሉት። እምቢ አለ። ወስደው አገናኙት። ኧረ አንድ ሕፃን ልጅ እኔ ያለሁ ይላል ተባለ። እስኪ አምጡት ተባለ። ሄደ። እንዴት አድርገህ ነው አንተ የምትገድለው ይህን ሰው አለው። ይሄ ትልቅ ማስተዋል ነው። ሰው ጥያቄ ሲያነሳ አትችልም አይባልም። እንዴት አድርጎ ሊያደርገው እንደሚችል ችሎታውን መጠየቅ ነው የሚያስፈልገው። እንዴት አድርገህ በምን ስልት ከዚህ በፊት ምን ልምድ አለ ይሆንልሃል ነው መባል ያለበት። ዝም ብሎ አንድ ልጅ ይህን አደርግ እችላለሁ ሲል የዚያን ልጅ ስሜት የሚጎዳ ነገር መናገር ጠቃሚ ነገር አይደለም። ልጆች ብዙ ኃይል አላቸው። ከዚያ በኋላ ምን አለው መሰላችሁ? እንዴ ይህ ሰው ለመሆኑ ከድብና ከአንበሳ ይበልጣል እንዴ አለው ንጉሱ። እንዴት አለ። የአባቴን በጎች ሊበላ አንድ ቀን ድብ መጣ። በጓን ያዛት። ድቡን ሂጄ አጋጩን በእጄ መትቼ በጓን ካፉ ላይ ነጥቄ ወሰድኳት። እንዲሁም አንበሳ መጥቶ የአባቴን በግ ሲበላ የአንበሳውን አጋጭ መትቼ የአባቴን በግ ከአንበሳው አፍ አድኛለሁ። ለመሆኑ ይሄ ከእነዚህ ኃያላን ፍጥረታት ይበልጣሉ ያለው። በዚህ ጊዜ ንጉሱ ምን አለ? አመነ በልጁ ሐሳብ አመነ። ይሄ የሆነ የሚደረግ ነገር አለ ማለት ነው ብሎ እሺ አለ። ከዚያ በኋላ በሉ አስታጥቁት ተባለ። የማንን ትጥቅ? የወታደሮቹን ትጥቅ ማለት ነው። ከማን ወገብ ላይ ያ የጦር ትጥቅ ይረፍ? ይህን የሚያክል ልጅ ይህን ጫኑበት ምናምን ተባለ። ያን ሆነ ያ እንደዚህ ሆነና ዳዊት ምን አለ? እንደዚህ ያለ ሰልፍ እኔ አላውቅም። እኔ ጠላትን ማጠቃው በእንደዚህ አይነት ትጥቅ አይደለም፣ ይሄን አልችልበትም አለ። እና እንዴት ነው የምታደርገው? ወንጭፍና ድንጋይ ይዤ ነው የምሄደው አለ። የሚገርም ነገር እኮ ነው። አንዳንድ ጊዜ በእውነት የዳዊት ጥበብ በጣም የተለየ ነገር ነው። ሰው ማሸነፍ የሚችለው በሚችለው ነገር ነው። በማንችለው ሌሎች ሰዎች ስለተጠቀሙበት ብቻ በማንችለው መሳሪያ፣ በማንችለው ነገር፣ በማንችለው ስም፣ በማንችለው ስልት፣ በሚገባ ባልተረዳነው አስተሳሰብና አካሄድ ጠላትን ማሸነፍ አይቻልም። በራስ ስልት ነው። እና እኔ እንደዚያ ነው የምሄደው አለ። ከዚያ ምን ተደረገለት ለዳዊት? በቃ ተውት ተባለ። ዳዊት ወደ ወንዝ ወረድ ብሎ ድንጋዮችን አነሳ፣ ጠጠሮችን ያዘና ወንጭፉን ያዘና እኛ ወንድ ልከናል አሉ እስራኤላውያን።
ከዚያ በኩል ጎልያድ አሻግሮ ሲያየው ይህን የሚያክል ልጅ ወንጭፍና ድንጋይ ይዞ ግልብጥ ግልብጥ እያለ ይሄዳል። እንዳምናለው ከሩቅ ሲያየው አንተ ምን ማለት ነው? ውሻ መሰልኩ? ወፍ መሰልኩ? በሱ እኔ ልታጠቃ የምትመጣው አንተ ደፋር ናና በጦሬ ቀስት ደረት ላይ አውግቼ ለሰማይ አሞራ እንደዚህ አቀብልሃለሁ፣ አጎርስሃለሁ አለ። ማነው እንደዚህ ያለ? ጎልያድ። ዳዊት ግን ምን እንዳለ ታውቃላችሁ? ወይ አንተ ይህ ሰልፍ እኮ የኔና የአንተ ሰልፍ እንዳይመስልህ አለ። ሰልፉን የሚመራው እግዚአብሔር ነው። እኔም የምመጣብህ በእግዚአብሔር ስም ነው። ከእግዚአብሔር ጋር ተዋግተህ ካሸነፍክ ታሸንፋለህ አለው። እንዲያ ሲለው ጎልያድ በአማልክቱ ስም ሁሉ ረገመው ዳዊት። የጣዖታቱን ስም ሁሉ እያነሳ ረገመው። ርኩስ አንተ ምናምን ብሎ። ዳዊት ግን በእግዚአብሔር ስም ታጥቆ ሄደና ምን አደረገ? ወንጭፍን አንስቶ ድንጋዩ ላይ አድርጎ ድንጋዩ ጋር አዋህዶ እንደዚህ አድርጎ ወንጭፍ ሲወነጨፍ አይታችሁ ታውቃላችሁ አይደል? ሲወነጭፍ ጎልያድ ግንባር ሁሉ የብረት ልብስ ነው። እዚች ብቻ ያለች ነገር ናት ያለች የተወሰነች ቦታ፣ ሌላው በሙሉ ሰውነት ሁሉ ብረት ነው። ድንጋይዋ ሂዳ እዚህ ባዶዋ ቦታ ግንባሩ ላይ ሂዳ ተቀረቀረች። ደም ይፈሰው ጀመር። በቁመቱ ልክ ወደቀ። ወዲያውኑ ዳዊት ተንደርድሮ ሄዶ የጎልያድን ሰይፍ ከእጁ ወስዶ ከወደቀ በኋላ አንገቱን ቆርጦ ቸብቸቦውን ይዞ ምን እያለ ተመለሰ? የሕዝቤን የእስራኤልን ነውር አስወገድኩት፣ የሕዝቤን ንቀት ደመሰስኩት፣ በአምላኬ በእግዚአብሔር ኃይል ሕዝቤን አስከበርኩት እያለ ተመለሰ። እንግዲህ ቤተልሔም እንዲህ አይነት የእግዚአብሔር ሰው የተነሳባት ናት። ዳዊት ያን ያደረገው ክርስቶስ በአብራኩ ስለነበረ። ስለዚህ ጌታችን ዛሬ በቤተልሔም የተወለደው የኔና የእናንተን ባላጋራ ዲያብሎስን፣ ጠላት ዲያብሎስን ድል ሊነሳና ሊመታ በተናቀችው በሞቱ፣ አይሁድ በናቋት በሞቱ፣ በመስቀል ላይ ተሰቅሎ መሞት የውርደት ሞት ነው አይደል? የድካም ሞት ነው። እነሱ ምንም የሚሰራ ባልመሰላቸው በሞቱ የሁላችን ሕይወት ይክስ ዘንድ የኔና የእናንተ ጌታ የእኛን ነውር ሊያስወግድ ጠላታችንን ሊመታ ዳዊት በነገሰባትና ዳዊት በኖረባት በቤተልሔም ተወለደ። በዳዊት እስራኤል ብቻ ናቸው ነፃ ያወጡት። የእስራኤል የስጋ ባላጋራ ነው ድል የተነሳው። የእኛ ግን የነፍሳችን የስጋችን የዓለም ባላጋራ ዲያብሎስ ነው የተመታው በክርስቶስ መወለድ። ስለዚህ ክርስቶስ በቤተልሔም የተወለደበት ዋና ዓላማ ይህ ነው። ሌላው ቤተልሔም ማለት ቤት ማለት ቤት ነው። ልሔም ማለት እንጀራ ማለት ነው። የእንጀራ ቤት ማለት ነው። የእንጀራ ቤት ማለት ነው። የሕይወት እንጀራ እኔ ነኝ ብሎ የሚያስተምር ጌታ በቤተልሔም መወለዱ ለዚያ ነው። ምክንያቱም ለምን መሰላችሁ? ቤተልሔም ብሎ ስም ያወጣላት ሰው ከኢያሱ ጋር ከነዓን ይሰልል የነበረው ካሌብ ነው። እና ካሌብ ያችን ሀገር ካየ በኋላ ለኢያሱ ድሮ በሙሴ ጊዜ ጠይቄው ቃል ገብቶልኝ ነበር፣ እሱ በናበው ሞተ፣ እባክህ ይችን ሀገር ለእኔ ስጠኝ አለው። ያችን ሀገር ሰጠው ይላሉ አባቶቻችን። ከዚያ በኋላ ሚስት አገባና በሚስቱ ስም የተለያየ ስም፣ አንዷ ኤፍራታ የምትባል ነበረች፣ ሌሎችም ባለ ሚስቶች ነበሩት እና በእነሱ ሁሉ ስም ሰየማት። በኤፍራታ ኤፍራታ ተባለች፣ ጸዋሪተ ፍሬ ማለት ነው። ኤፍራታ ያው ልጅ ወለደች፣ ስሙን ልሔም አለችው። ልሔም የተባለበት ምክንያት እንጀራ አግኝተው ልጅ ሲወልዱ ሀብታም ሆነው ስለነበር በዚያ ስለተባረኩ ነው። እና ልሔም በጣም ጥሩ ሰው ነበር ይባላል። እንደኛ አባቶች ታሪክ ያ ወደ ልሔም ቤት ሂደን ፍርድ ማዋቂ ነበር አሉ። ፍርድ ሰምተን ምግብ በልተን እንምጣ እያለ የተቸገረ ሰው ወደሱ ቤት ይሄድ ነበር። በዚያው ቤተልሔም ተብላ ቀርታለች ይላሉ። ስለዚህ የእንጀራ ቤት ማለት ነው። የሕይወት እንጀራ ክርስቶስ በዚያ ተወልዷል። ሌላው ደግሞ ጸዋሪት የእመቤታችን ፍሬ የጌታ ምሳሌ ነው። ቤት የእመቤታችን ልሔም የጌታ ምሳሌ ነው። ከዚህ የተነሳ ጌታ በእመቤታችን ማለት ጌታ በቤተልሔም ተወለደ ይሉናል አባቶቻችን። እና ጌታ በቤተልሔም የተወለደው ለዚህ ነው ባጭሩ። በማን ዘመን? በንጉሱ በሄሮድስ ዘመን። እዚህ ላይ የምናየው ቁልፍ ቃል ምን መሰላችሁ? በዚያ ዘመን፣ በዚህ ዓመተ ዓለም፣ በዚህ ዓመተ ምሕረት ተብሎ አይጻፍም ነበረ። ዘመን የሚቆጠረው በነገሰው ንጉሥ፣ በሊቀ ካህናቱ፣ በቄሳሩ ዘመን ነበር። እገሌ ተሹሞ ሳለ ነው የሚባለው። ለምሳሌ ሉቃስ ላይ ምዕራፍ 2 ላይ ስታነቡ አውግስጦስ ቄሳር ነግሶ ሕዝቡ ሁሉ እንዲቆጠር ባደረገበት ጊዜ ጌታ ተወለደ ነው የሚለው። ስለዚህ ያን ዘመን የምናስበው በአውግስጦስ ቄሳርን ታሪክ ወደኋላ ሂደው በታሪክ ባጠኑ ሰዎች ሂሳብ መሰረት ነው ወደኋላ ቀኑን የምናስበውና የምንቆጥረው። ስለዚህ በወቅቱ በኢየሩሳሌም የነበረው ንጉሥ ሄሮድስ ነበር። ጌታ በተወለደ ጊዜ ሰብአ ሰገል መጡ ይላል። በጎልያድ ጊዜ ዳዊት እንደተነሳ ሄሮድስን ያክል ክፉ ሰው በነበረበት ጊዜ ደግሞ ጌታ ተወልዷል በቤተልሔም። ከዚያ ሰብአ ሰገል መጡ፣ የጥበብ ሰዎች መጡ። ምን እያሉ መጡ? የተወለደው የአይሁድ ንጉሥ ወዴት ነው እያሉ። በጣም የሚገርም ነገር ነው። በነገራችን ላይ ዳዊት ከተቀባ በኋላ ሳኦል ዳዊትን ሊያጠፋው ይከታተለው ነበር። ሳኦል ክፉ መንፈስ ስላለበት ዳዊት የበገና መደርደር ጸጋ ስለነበረው እሱ ሲደረድር ክፉ መንፈስ ከሳኦል ተነስቶ ይሄድ ነበር፣ ለቆት ይሄድ ነበር። ከዚህ የተነሳ ይምጣ ይደርድርልኝ እያለ ያስደረድር ነበርና አንድ ቀን ቀናበት ንጉሱ ማለት ነው። አንደኛ እንደተቀባ ሰምቷል፣ እንደሚነግስ አውቋል። ዳዊት ፊት ለፊቱ ተቀምጧልና ፊት ለፊት ቁጭ ብለህ ደርድርልኝ አለው። ዳዊት እኮ ሄደው ሊታዘዝ ነው። አነጣጥሮ ጦር ይዞ ነበር ንጉሱ፣ ያውም እጁ አይስትም ነበር። አነጣጥሮ ከደረቱ ላይ ለመምታት ወረወረው ጦሩ፣ ንጉሱ ዳዊትን ለመምታት። እግዚአብሔር ዳዊትን ሰወረውና ዳዊት ዝቅ ብሎ አመለጠ። ሄዶ ከግድግዳው ላይ ተተከለ ጦሩ። በዚያ ምክንያት ሄዶ ሄሮድስም ልክ እንደዚህ ነው ለጌታ የነበረው። ክርስቶስን ማጥፋት በጣም ይፈልግ ነበር። የተወለደው የአይሁድ ንጉሥ ወዴት ነው የሚለውን ሲሰማ ልክ ሳኦል ዳዊት ተቀባ ሲባል ሲሰማ እንደደነገጠ በጣም ደንግጦ ነበር፣ በጣም አዝኖ ነበር። ስለዚህ እነሱ የተወለደው የአይሁድ ንጉሥ ወዴት ነው እያሉ መጡ። የመጡት ከወደ ምስራቅ ነው። በቤተክርስቲያን ትውፊት እንደምታውቁት የመጡት አንዱ ኢትዮጵያዊ ነው ይባላል። ሌሎቹ ደግሞ ከየመንም ከአረብም እንደዚህ ነው የመጡት ይባላል። አባቶቻችን ከፋርስ ከባቢሎን የመጡ ናቸው ይላሉ። እና የተለያየ ታሪክ ነው ያለው። ለማንኛውም ከምስራቅ ነው የመጡት። ምዕራባውያንም ያን ታሪክ ሲሰሩ አንደኛውን ኢትዮጵያዊ መልክ ወይም ጠቆር ያለ ጠይም መልክ ያለው ንጉሥ አድርገው ነው የሚሰሩት። እና ከተለያየ አቅጣጫ ነው ነገስታቱ ተሰባስበው የመጡት። የተነሱት ብዙ ነው ይላሉ አባቶቻችን። የደረሱትም ሶስት ነገስታት ናቸው ነው የሚባለው። እና እነዚህ ነገስታት የተወለደው የአይሁድ ንጉሥ ወዴት ነው ያሉ። ይሄ ትልቅ ጥያቄ ነበር። ንጉሥ ተወልዷል፣ የት ነው ያለው ያሉ መጡ። ንጉሱን ልናይ ፈልገናል። ንጉሥ መወለዱን በምን አወቁ? ኮከቡን አይተናልና። በየት? በምስራቅ ማለት ኮከቡን አይተናልና ልንሰግድለት መጥተናል። ምን ልናደርግ መጥተናል? ልንሰግድለት። በጣም የሚገርመኝ ቃል ነው ይሄ ቃል። እኒህ ሰዎች እኮ ወርቅ ይዘው ነው የመጡት፣ ዕጣን ይዘው ነው የመጡት፣ ከርቤ ይዘው ነው የመጡት። ግን የተነሱበት ዓላማ ለማን ለመስገድ ነው? ለጌታ ለመስገድ ነው፣ ለንጉሱ ለመስገድ ነው። ያ እጅ መንሻ ነው እንጂ ስግደታቸውን የሚተካ አይደለም። ይህ በጣም መንፈሳዊ የሆነ ትልቅ ቃል ነው። እኛ ሁላችን ወደ ቤተ እግዚአብሔር የምንመጣው መባ ልንሰጥ አይደለም የምንመጣው። መባው መግቢያ ነው። ገንዘቡ መግቢያ ነው። እግዚአብሔር ቤት ስለደረስን ነው። አስራቱም እንደዚህ ነው። የምንመጣበት ዋና ዓላማ ግን ለእግዚአብሔር ልንሰግድ ነው የምንመጣው። እግዚአብሔርን ልናመልክ ነው የምንመጣው። ለእሱ ልንንበረከክ ነው የምንመጣው። ለእሱ የሚገዛውን ሰው ስጦታ ነው እግዚአብሔር የሚቀበለው። አምላኩን ሊያመልክ የማይመጣን ሰው ስጦታ እግዚአብሔር ከእሱ ምን ይፈልጋል? የሚፈልገው እግዚአብሔር መጀመሪያ እኛን ነው። ስለዚህ ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። አሁን ምን ሆነ? ንጉሡ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ከእርሱ ጋር ደነገጠች ይላል። በጣም የሚያሳዝን ቃል። ንጉሡ ለምን ደነገጠ? ንጉሥ የሚል ቃል ስለሰማ። ምን እንደሆነ ታሪክ ልንገራችሁ። ሄሮድሳውያን የተለዩ ቤተሰቦች ናቸው። ከነ ዳዊት ከነ አብርሃም ዘር አይደሉም። ከነ ዳዊት ከነ ሰሎሞን ዘር አይደሉም። እና የዳዊት ዘር የሆነው ነጋሲ ጠፍቶ ነበር። ይሄ ይገርማችኋል። አንዳንዱ ተንኮል የኛ ሀገር ነገስታትም የተማሩት ከመጽሐፍ ቅዱስ ሳይሆን አይቀርም ብዬ አስባለሁ። በጣም ገዳዮች ነበሩ የኛ ሀገር ነገስታት። እና ምንድነው የሆነው መሰላችሁ? ከተወሰነ ጊዜ በኋላ የዳዊትን ዘር ለማጥፋት የተለየ አድማ ታድሞ ነበር። እና ሄሮድሳውያን በጣም ብልሆች፣ በጣም አዋቂዎች፣ ግን ተንኮለኞች ነበሩ። በጣም ክፉዎች ነበሩ። እና መጨረሻ ላይ በብዙ መንገድ ብዙዎችን እያጠፉ ሳሉ አንዲት ከዳዊት ዘር የምትወለድ ሴት ልጅ አግብቶ ይሄ ሄሮድስ በእሷ ምክንያት የዳዊትን መንግስት ይይዛለሁ ብሎ በሮማው ቄሳርም ፈቃድ በኢየሩሳሌም ላይ ነግሶ ይኖር ነበር። እሱ ያን ያክል የሚፈራውን የዳዊትን መንግስት የሚያነሳ ሰው ተወለደ መባል ለሱ ራስ ምታት ነበር። ለእሱ መንግስት ብቻ ሳይሆን ለልጅ ልጆቹ ጥፋት እንደሚሆኑ ይፈራ ነበር። ስለዚህ በጣም ደነገጠ። እሺ እሱ ሲፍራ ከውጭ የመጣ ነው፣ ኢየሩሳሌም ለምን ፈራች? የነቢያትን ትምህርት እያወቀች። በጣም የሚገርመኝ ነገር እሱ ነው። ትምህርቷን ረስታ ነበር። ባለስልጣን አንዳንድ ጊዜ መሪ የታወረ ሲሆን ሕዝብ ሁሉ አብሮ ነው የሚታወረው። ተስፋውን ሁሉ ይረሳል፣ ታሪኩን ሁሉ ይረሳል፣ ክብሩን ሁሉ ይረሳል። እንደዚያ ነው የሚሆነው። ስለዚህ በጣም ተስፋ ቆርጣ ነበር ኢየሩሳሌም እና እሷም አብራ ፈራች። ወዲያው ሄሮድስ ምን አደረገ? የብልህ ስራ ሰራ። ካህናቱን ጠራ፣ የሀገር ሽማግሌዎቹን ጠራ፣ መምህራኑን ጠራና ለመሆኑ ክርስቶስ የት ነው የሚወለደው? ትንቢት አለ ወይ ንገሩኝ አላቸው። አዎን እንዴ ትንቢትማ አለ አሉት። የት ነው? ቤተልሔም ነው የሚወለደው። ምክንያቱም ሚክያስ ተናግሯል። እዚህ ላይ አንብብ ብለው ይህን አነበቡለት። አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዦች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ብለዋል ብለው ነገሩት። ከዚህ በኋላ ሄሮድስ ምን አደረገ? ሰብአ ሰገልን በስውር ጠራቸው ወደሱ፣ ኑ አላቸው። ኮከቡን መቼ ነው ያያችሁት አላቸው። ካህናቱን በጎን ተቀብሎ አስተናግዶ መረጃውን ከካህናቱ ካገኘ በኋላ ካህናቱን በጎን አስወጥቶ ካህናቱን እነሱ ሳያገኙ እሱ በጎን ደግሞ እንግዶቹን ማስተናገድ ጀመረ። ለምን? ምናልባትም ለምን እንዲጠይቁ ይነግረናል፣ እስከዛሬ ድረስ አያውቅም ወይ፣ እኛ ከሩቅ ሀገር ስንመጣ እንዴት ይህን ታላቅ ነገር አያውቅም ይሉኛል ብሎም ሊሆን ይችል ይሆናል። ብቻ እንዳይገናኙ አደረገ። ካህናቱን ሸኝቶ ሽማግሌዎቹን ላይ ሸኝቶ መቼ ነው ይህን ኮከብ ያያችሁት አላቸው። የእኛ አባቶች 2 ዓመት ሆኖታል አሉት ይላሉ። ምክንያቱም ሰብአ ሰገል 2 ዓመት ጨርሶባቸዋል ለመድረስ ነው የሚባለው። በጣም ጥሩ። ዘመኑን ከነሱ ከተረዳ በኋላ፣ በጥንቃቄ ከተረዳ በኋላ ወደ ቤተልሔም ነው ሂዱ አላቸው። ግን ስትሄዱ በጥንቃቄ መርምሩ አላቸው። ካገኛችሁት በእኔ በኩል ተመለሱና የት እንዳለ ንገሩኝ፣ እኔም ሂጄ እንድሰግድለት አላቸው። በጣም የሄሮድሳውያን ባህሪ የተገለጠበት በጣም ትልቅ የተንኮል ቃል ነው ይባላል ይሄ ቃል። መቼ ነው ያያችሁት ያላቸው ሕፃኑ የተወለደበትን ቀን ለማሰብና በዚያ እድሜ ክልል ውስጥ ያሉትን ሕፃናት በማስገደል ያን ሕፃንን እነዚያ ውስጥ አንዱ ይሆናል ብሎ ለማጥፋት ነበር። ሁለተኛ መጥቼ ልስገድለት ያለው ሊሰግድ ሳይሆን ሂዶ ለመግደል ነበር። ግን እግዚአብሔር ቸር ነው። ምን እንዳደረገ ታውቃላችሁ? ለሰብአ ሰገል ገረማቸው። Wow፣ የአገሩን ንጉሥ ለካ ይሰግድለታል፣ እንዴት የሚገርም ነገር ነው እያሉ እምነታቸው ጸንቶላቸው ወደዚያ ሄዱ። እዚያ ሄዱ። ኮከቡ እየመራቸው ደረሰ። ለምን መሰላችሁ? ከተማ ከተማ ሲደርሱ ኮከቡ ይሰወርባቸው ነበር ይባላል። ሌትም ቀንም የሚጓዝ ኮከብ ነው። ኢየሩሳሌም ሲደርሱ ኮከቡ ተጋረደባቸው። ለምን? የሄሮድስ ከተማ በርኩሰት ተይዛ ነበርና ኢየሩሳሌም። ከኢየሩሳሌም ከከተማ ወጥተው መንገድ ሲጀምሩ እንደገና ኮከቡ ታያቸው። እንዲህ ይላል፣ በጥንቃቄ መርምሮ ባገኛችሁትም ጊዜ ወደ እኔ ደግሞ ኑ መጥቼ ልሰግድለት አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር ይላል። በኮከብ እየመራ የእኛ አባቶች በቆመ ብእሲ ይላሉ። ቆመ ብእሲ ማለት ከሰው በላይ አንድ ሰው ቁመት ብትጨምሩ ርቀቱ ከነሱ ኮከቡ የቆመ ብእሲ ያክል ነበር ይላሉ። ለምሳሌ ከዚህ በላይ የኔን ቁመት ያክል ወደ ላይ ርቆ ማለት ነው የሚታያቸው። ስለዚህ ዝም ብሎ የተፈጥሮ ኮከብ አልነበረም የሚታየው፣ በጣም ታምራዊ የሆነ ኮከብ ነበር፣ ኃይል ያለው ኮከብ ነበር። እንደውም ቅዱስ ጴጥሮስና ያ ኮከብ በልቦናችሁ ውስጥ ይብራ ብሎ በአርአያ ልክ ሰሌዳ ላይ እመቤታችን ሕፃኑ እንደታቀፈች ሆኖ የሚያሳይ ግሩም የሆነ ኮከብ ነው የመራቸው። ያ ኮከብም አስቀድሞ በለዓም የተናገረለት ኮከብ ከያዕቆብ ይወጣል፣ የእስራኤልን በደል ያስወግዳል፣ ጨለማቸውን ያስወግዳል ተብሎ የተነገረለት ራሱ ክርስቶስ ነው ይመራቸው የነበረው እሱ ወዳለበት በታምራዊ መንገድ ላሉ አባቶቻችን። ስለዚህ በዚያ ኮከብ እየተመሩ ወደዚያ ሄዱ። የት ደረሱ? የሚገርም ነገር ነው። ሕፃኑ ካለበት ኮከቡም ይላል ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበረ። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ምን ሲሆን ባዩ ጊዜ? ሲቆም። በቃ ቆመ፣ መሄዱን አቆመ። ምክንያቱም የሚመራው እዚያ ለማድረስ ነበር። ከእግዚአብሔር የሆነ ምሪት እንደዚህ ነው። ጸለያችሁ፣ እግዚአብሔር ፈቅዶላችሁ አንድ ነገር ማድረግ ስትጀምሩ መነሻ አለው፣ መድረሻ አለው፣ ግብ አለው። የእግዚአብሔር እጅ ያለበት ነገር ከወሰኑ አያልፍም፣ ከወሰኑም አይተርፍም። ክፉዎችም መንገድ ላይ አያስቀሩትም። ይህ ኮከብ የመራቸው ሰዎች መንገድ ላይ አልቀሩም፣ ግን በክፉዎቹ መንደር ነው ያለፉት። በእነ ሄሮድስ ሰፈር ነው ያለፉት። የሚመራቸው ብርሃን እስኪደበቅባቸው እስኪሰወራቸው ድረስ። አንዳንድ ጊዜ እንደ ሰብአ ሰገል እግዚአብሔርን የምንፈልግ ሰዎች እግዚአብሔርን እየፈለግን ሁልጊዜ ወደ ቤቱ ስንገሰግስ፣ በእግዚአብሔር ቃልም እግዚአብሔርን ስንፈልግ፣ በጸሎትም እግዚአብሔርን ስንፈልግ ብዙ የምናልፍባቸው ውጣ ውረዶች ይኖራሉ። ከክፉዎች ጋር ልንጋጠም እንችላለን። እንደ ሄሮድስ ካሉ በደባ ከተመሉ ሰዎች ጋር ልንገናኝ እንችላለን። የተሰጠን ጸጋና ብርሃን የተጋረደ እስኪመስልን ድረስ፣ ምሪታችን ራእያችን የጠፋ እስኪመስልን ድረስ በጣም ትልቅ ነገር ሊያጋጥመን ይችላል። በእግዚአብሔር ከተማ ላይ እንኳ ስንደርስ የእግዚአብሔር ነገር ሊሰወርብን ይችላል። ምክንያቱም ስሟ ኢየሩሳሌም የእግዚአብሔር ከተማም ቢሆን በላይዋ ላይ የሰለጠነው ክፉ ሰው ነበርና። ስለዚህ ቤተ ክርስቲያንም እንሁን በዓለምም እንሁን በልዩም ቦታ እንሁን እግዚአብሔርን በምንፈልግበት ሰዓት ምናልባት የተለያዩ ነገሮች ሊያጋጥሙን ይችላሉ። በእምነት ጸንተን የት ነው የሚለውን ጥያቄ አጽንተን ከተጓዝን የእነ ሄሮድስን ሰፈር እናልፋለን፣ ክፉዎች እናልፋለን። እኔ በጣም የሚደንቀኝ ነገር ልንገራችሁ። ጌታን ስለ ሰብአ ሰገል ሁልጊዜ አመሰግነዋለሁ። ለምን መሰላችሁ? በሄሮድስ በኩል ሲያልፉ እንዴት እንደጠበቃቸው በኋላም ደግሞ ምን እንዳደረገላቸው አሳያችኋለሁ። እሱ ለጌታቸው ስግደትን ይዘው ወርቅን ይዘው ዕጣንን ይዘው ከርቤን ይዘው የመጡትን ሰዎች የእሱ ጆሮ ጠቢዎች ካድሬዎች ሊያደርጋቸው ነበር የፈለገው። ሂዱና በጥንቃቄ መርምሩ፣ ስታገኙ በእኔ በኩል ተመለሱ አላቸው። ቅን ልቦና ያላቸውን የእግዚአብሔርን ሰዎች ለክፉ ሊያውላቸው ፈለገ። እግዚአብሔር ግን የሰዎቹን ቅንነት አይቶ ከክፉ ምክር አዳናቸው። አንዳንድ ጊዜ እግዚአብሔርን የሚወዱ ንጹሐን የሆኑ ምዕመናን ወደ ቤተ ክርስቲያንም ሲሄዱ በሌላም ቦታ ላይ ሲገኙ ሰዎች እኒያ ሰዎች ምዕመናኑ ሳያውቁ ሌሎቹ ሰዎች የራሳቸውን ተንኮልና ዓላማ ለመፈጸም ሲሉ ለአምልኮ ወደ ቤተ እግዚአብሔር የሚመጡትን ሰዎች ሳይቀር ክፉ ምክር መክረውና በሚያሳዝን ሁኔታ ሊጠቀሙ የሚመጡትን የሚጎዳ ስራ እንዲሰሩ አድርጎ ለመላክ የሚፈልጉ ክፉ ሰዎች አሉ። ነገር ግን አምነው የሚመጡትን ምዕመናን ሁልጊዜ ማን በረድኤቱ ይጠብቃቸዋል? እግዚአብሔር በረድኤቱ ይጠብቃቸዋል። እግዚአብሔር በረድኤቱ ይጠብቃቸዋል። ከዚያስ ምን ሆነ? ሰብአ ሰገል ደስ አላቸው። ሰብአ ሰገል ደስ አላቸው። ኮከቡ ሲቆም ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። አቤት እንዴት አይነት ደስታ ነው! በታላቅ ደስታ ይላል ማቴዎስ። ቃል አላገኘለትም። በታላቅ ደስታ። እስኪ የደስታን መጠኑን ንገሩኝ። ደስ ሲላችሁ እንዴት አይነት ነው? ሰፊ ነው? ረዥም ነው? ወደ ላይ ነው የሚያድገው? ወደ ታች ነው የሚወርደው? ደስታ ምን አይነት ነው? አቤት ይከብዳል፣ ይከብዳል እንዴ? ሆድ ያሞላል። አቤት ደስታ እንዴት ነው የሚያደርገው? እውነት በጣም የሚገርም ነገር እኮ ነው። ባህሪው በጣም የተለየ ነው። ደስታ ሐዘን ይከብዳል አይከብድም? ሐዘን ያማል አያምም? ሐዘን ያስለቅሳል አያስለቅስም? ሐዘን ቀንን ያከብዳል አያከብድም? ሐዘን ፊት ያጠቁራል። ሐዘን ሰውነትን ያከፋል። ሐዘን ሰውነትን ይሰብራል። ሐዘን ሰውነትን ያደቃል። ሐዘን እንደምታውቁት ልክ ያለ ዘይት መኪናችሁን ብትነዱት ምንድን ነው የሚሆነው? ይነዳል። እንደዚሁ ደስታ የሌለው ልቦና፣ በሐዘን የተያዘ ልቦናም እንደዚያ ነው የሚቃጠለው። ደስታ በተለየ መንገዱ የተለየ ነው። ውስጥን ያረሰርሳል። ደስታ ደግሞ ውስጥን ያረሰርሳል፣ ውስጥን ያለመልማል፣ ልቦናን ይቀድሳል፣ መንፈስን ያድሳል፣ ጉልበትን ይሰጣል፣ አይምሮን ያድሳል፣ ሕይወትን ይቀድሳል። ደስታ በጣም የተለየ ባህሪ ነው ያለው። አይከብድም ደስታ። እንደውም እናቶቻችን ይላሉ፣ አይ ደስታ ቀላሏ ይላሉ። ምክንያቱም የሆነ ለሞት የሚያበቃ ትልቅ ችግር ከተፈጠረ በኋላ ያ ሰው ሲድን ሞቶ ቢሆን እኮ ስንት ቀን ጥቁር ይለበሳል፣ ስንት ቀን መቃብሩ ተሄዶ ይለቀሳል፣ ስንት ነገር ነበር አይደል? ድኖ አብሮ ቤተክርስቲያን ሲመጣ ግን አብሮ እየሳቁ መምጣት ነው። ነገር ሁሉ አለቀ። ስለዚህ ደስታ በጣም የተለየ ነው። 2 ዓመት ሙሉ የተጨነቁ ጌታቸውን የፈለጉ እኒህ ሰዎች ጌታን ሲያገኙ ምን አላቸው? በጣም ደስ አላቸው። ትልቅ ደስታ፣ እጅግ በጣም ትልቅ ደስታ ተደሰቱ ይላል። ይሄ በጌታ ልደት የተገኘው ደስታ እንደዚህ ያለ ነው። ጌታን ከማግኘት ጋር የተገኘ ደስታ። ይህ የነቢያት ደስታ ነው። በነገራችን ላይ ነቢያት ጌታን በተስፋ ያዩት ነበር፣ ይደሰቱበት ነበር። ሐዋርያት አይተው ተደስተውበታል። ወላዲተ አምላክ ተፈሥሒ ፍሥሕት ፍስሕት ሆይ ደስ ይበልሽ ተብላለች። ኦ ሙሓዘ ፍስሐ የደስታ መፍሰሻ ተብላለች። ለምንድን ነው? በጌታችን በኢየሱስ ክርስቶስ ሐዘናችን ስለተሻረ። ለእረኞችም የተሰበከላቸው በመላእክት በኩል ምንድን ነው? እነሆ ፍጹም ደስ ይበላችሁ መድኃኒት የሆነ ክርስቶስ ጌታ ተወልዶላችኋልና ደስ ይበላችሁ ነበር ያሏቸው። በታላቅ ደስታ እንዲደሰቱ ነው የነገሯቸው። ስለዚህ የደስታ ጊዜ ነው፣ የደስታ ጊዜ ነው እና ፍጹም ደስ አላቸው ጌታን ሲያገኙት። እንኳን 2 ዓመት የተፈለገ በእውነት አንድ ቀን እንኳን ያሰብንበት ጉዳይ ሲፈጸም እንዴት ደስ ያሰኛል። ኮከቡንም ባዩ ጊዜ እጅግ በታላቅ ደስታ ደስ አላቸው። ወደ ቤትም ገብተው ይላል። ቤት የሚሉት የእኛ አባቶች እዚህ ላይ ሲናገሩ በታምራት ከመወለዱ በፊት ሲወለድ እንዲደርስ ቀድሞ ታይቷቸዋል የተባሉ እንደሆነ እዚያው ቤተልሔም ላይ እንዳሉ ደርሰዋል ይላሉ። ሲወለድ ነው የታያቸው ያሉ እንደሆነ በተወለደ በ2 ዓመቱ ደርሰዋል። እመቤታችን በየዓመቱ የተወለደበትን ቀን ለማሰብ ቤተልሔም ትሄድ ነበርና ከዚያ አግኝተውታል ይላሉ። እና ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት ይላል። ለጊዜው እነሱ ስለነበሩበት ነው ቤት የተባለው። እንደ በረት ያለ ነገር ነው። አንዳንድ ጊዜ ሰዎች ይኖሩበታል፣ እንደዚህ ሲቸገሩ፣ ሌላ ጊዜ ከብቶች ያድሩበታል። ስለዚህ እንደየጊዜ ግብሩ ቤት ተብሏል። ወደ ቤትም ገብተው ሕፃኑን ከእናቱ ጋር አዩት። ከማን ጋር አዩት? ሕፃኑ ኢየሱስ ክርስቶስን አዩት። በጣም የታደሉ ሰዎች ናቸው። ሕፃኑን ከእናቱ ጋር አዩት። እኔ ዛሬ በእውነት እንደ አባ አረጋዊ መንፈሳዊ ሁላችሁንም ጋብዛችሁ እንደዚህ ነው። አረጋዊ መንፈሳዊ የሚባል የቤተክርስቲያን አባት ምን ይላል መሰላችሁ? አንተ ክርስቶስን ትወደዋለህ ወይ? አንቺ ክርስቶስን ትወጂዋለሽ ወይ? መልኩን ማየት ትፈልጋለህ ወይ? መልኩን ማየት ትፈልጊያለሽ ወይ? ልምከርሽ ምን እንደምታደርጊ፣ ልምከርህ ምን እንደምታደርግ ይላል። ከሰብአ ሰገል ጋራ በብርሃኑ ተመራ፣ ወደኋላ ሄድና በሃይማኖት ይላል። በሄሮድስ ሰፈር በኩል ስታልፍ ካህናት ሲጨነቁ፣ ኢየሩሳሌም ስትደነግጥ እያየህ እለፍ። የሄሮድስን ክፉ ምክር ሳትሰማ ነገር ግን የተወለደበትን ቦታ ሲጠቁምህ በብርሃኑ እየተመራ ሂድ። ከሰብአ ሰገል ጋር ኮከቡ አርፎ ስታይ አብረህ አንተም እዚያ ቁምና በሃይማኖት በሕሊና ወደኋላ ተጉዘህ እነሱ ጋር ደስ ይበልህ ይላል። ወደ ቤት ገብተው ሕፃኑን ሲያዩት አንተም ሂድና አብረህ ግባና እየው። በይበልጥ እንደ ስምዖን ነው የሚለው፣ እንደ አረጋዊው ስምዖን በቤተ መቅደስ ሂድና እቀፈው፣ ሳመው፣ ተደሰትበት፣ በመዓዛው ደስ ይበልህ፣ የእግዚአብሔር ልጅ እየው ዳስሰው ይላል። ስለዚህ አሁንም እነዚህ ሰዎች ምንድነው ያደረጉት? ሂደው አዩት ነው የሚለው። እኛም በሃይማኖት ጌታችንን እናየዋለን። ምስለ ፍቁር ወልዳ በመንበሩ ላይ የምናደርገው ለዚህ ነው። ጌታ እንደተወለደ ሆኖ ሁልጊዜ እንድናስብ ማለት ነው። ስለዚህ ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። የመጡበት ዓላማ ነው። ምን ልናደርግ መጥተናል ያሉት? ልንሰግድለት መጥተናል። በእውነት ይህን ቃል በደንብ ያዙት። ልንሰግድለት መጥተናል። እዚህ የመጣ ነው ሁላችንም ምን ልናደርግ ነው? ልንሰግድለት። መስገድ ማለት አምልኮ ማለት ነው። የፈረንጆቹማ worship ራሱ በቃ ስግደት ነው አይደለም እንዴ? በቃ መስገድ ማለት ማምለክ፣ ልናመልከው ልንገዛለት መጥተናል ማለት ነው። ልንሰግድለት መጥተናል ያሉት። ስለዚህ እንዳዩ ደስ ብሏቸው ሰገዱለት። ጌታ የባህርይ አምላክ ስለሆነ ስግደቱን በክብር ተቀበላቸው። ወድቀው ሰገዱለት። ከሰገዱለት በኋላ ምን አደረጉ? ሳጥኖቻቸውን ከፈቱ። ይህ ትልቅ ቅደም ተከተል ነው በሃይማኖት። ሰው መጀመሪያ ካለው ለእግዚአብሔር ከመስጠቱ በፊት ምን መሆን አለበት? ያ ሰው ለእግዚአብሔር መስገድን መማር አለበት። እግዚአብሔርን በፍቅር ማምለክ መቻል አለበት። እንደውም በድሮ ዘመን ታውቃላችሁ መስዋዕት የሚሆነው ለእግዚአብሔር ቤት የሚሆነው ዕጣኑም ይሁን ስንዴውም ይሁን ግብሩም ይሁን ምንም አይነት ነገር ይሁን እግዚአብሔርን ከማያመልኩ ሰዎች ሀብት ስላላቸው ቤተክርስቲያን አትቀበልም። ትክክል እግዚአብሔርን ከሚያመልኩ ሰዎች ብቻ ነው ያን የምትቀበለው። ምክንያቱም ሰብአ ሰገል ሰገዱለት፣ ከዚያ በኋላ ሳጥናቸውን ከፍተው ምን ሰጡ ነው የሚለው? ወርቅ፣ ዕጣንና ከርቤ ሰጡት ነው የሚለው። ስለዚህ እዚህ ውስጥ የምናያቸው በጣም የሚያስደንቁና የሚያስገርሙ ኃይለ ቃሎች ናቸው ያሉት። ሳጥኖቻቸውን ከፈቱ። መጀመሪያ ልቦናቸው ተከፍቶ ስግደታቸውን አቅርበው ነበር። አሁን ደግሞ ዕቃውን ከፈቱ፣ ወርቅና ዕጣን ከርቤ አቀረቡለት ይላል። የእኛ አባቶች ወርቅ ንጉሥ ስለሆነ ለመንግስቱ፣ ዕጣን ካህን ስለሆነ ለክህነቱ፣ ከርቤ በመስቀል ላይ ሞትን ስለሚቀበል መከራን ስለሚቀበል ለሞቱ ምልክት እንዲሆን ነው ይላሉ። ወርቅ ለመንግስቱ፣ ዕጣን ለክህነቱ፣ ከርቤ ለሞቱ ሰብአ ሰገል አወፈዩ ሎቱ።
ሌላው ነገር ደግሞ ወርቅ ይላሉ አባቶቻችን። ወርቅ ጽሩይ ነው፣ በጣም ጥሩ ነው፣ በእሳት ውስጥ የተፈተነ ነው። ጌታ ወይ አንተ ጽሩይ ባህሪ ነው፣ ባህሪ እንከን የሌለበት ነው ሲሉ ወርቅ ሰጡት እንላለን። ወርቅ ሰጡት እንላለን። ጽሩይ ባህሪ ነህ አንተ፣ በጣም ንጹህ ነህ አንተ፣ ጽሩይ ባህሪ ነህ ለማለት ምን ሰጡት? ወርቅ ሰጡት፣ ወርቅ ሰጡት እንላለን። ቀጥሎስ ምንድን ነው የሆነው? ዕጣን ነው። ዕጣን ምዑዝ ነው፣ ከሩቅ ነው የሚሸተው አይደለም? በይበልጥ እሳት ላይ ሲደረግ እንደዚሁ መዓዛ ከሩቅ የሚስብ ነው። መዓዛ ወንጌል ብዙኃኑን ወደ ሕይወት የሚስብ ነው ሲሉ፣ ከርቤ ደግሞ የተሰበረ የሚጠገንበት ነው። በድሮ ዘመን ወጌሻዎች የሚጠቀሙበት ነው። ከርቤውን ቀጥቅጠው ቁስል ላይ አድርገው ሲያስሩት ያ ሰው ይድን ነበር ይባላል ከስብራቱ። እንደዚሁ ሕዝብና አሕዛብን ሰውና እግዚአብሔርን የምታገናኝ ነህ ለማለት ወርቅ፣ ዕጣን፣ ከርቤ ገበሩለት ይላል። ሌላው ወርቅ የሰማዕታት ምሳሌ ነው። ወርቅ በእሳት እንደሚፈተን ሰማዕታትን በመከራ ውስጥ ነው የሚያልፉት። ሰማዕታት ገንዘቦች ናቸው ለማለት። ከርቤ ዕጣን ደግሞ የቅዱሳን ምሳሌ ነው። የባሕታውያን እነሱ ዕጣን ከሩቅ እንዲሸት፣ እነሱ ደግሞ መዓዛ መለኮትን እያሸተቱ በጸሎት የሚኖሩ ናቸው። ከርቤ የምዕመናን ምሳሌ ነው። ከርቤ የተሰበረውን እንዲጠግንና እንዲያደርግ ምዕመናንን በፍቅርና በአንድነት የሚኖሩ ናቸው። ምዕመናን፣ ባህታውያን፣ ሰማዕታት ሀብቶች ንብረቶች ናቸው ሲሉ ይላሉ አባቶቻችን። ሌላው ድሮ ወርቅ የምንገብርባቸው ነገስታት ድሮም የተፈጠሩ የተሰሩ በኋላም ኃላፊዎች ናቸው። ድሮም በዕጣን ዕጣን የምናጥንላቸው ጣዖታት ድሮም የሰው እጅ ስራ በኋላም የማይረቡ ናቸው። አንተ ግን በባህሪ የሞት በመንግስት ሽረት የሌለብህ ጌታ ነህ ሲሉ ወርቅና ዕጣን ገበሩለት። ከርቤውን ደግሞ ምንም እንኳ በባህሪ ሞት የማይስማማ ብትሆን እኛን ለማዳን ሰው ሆነሃልና ስለኛ ስትል ይህን ከርቤ መራራ ሞቱን በመስቀል ላይ ትቀበለዋለህ ለማለት ከርቤ አመጡለት ይላሉ። ሌሎችም ይህን የመሰሉ ብዙ ትርጓሜዎች አሏቸው። ወርቅ፣ ዕጣን፣ ከርቤ እና ወርቅ፣ ዕጣን፣ ከርቤ አመጣው ሰጡት እንላለን። ከዚያ በኋላ ምንድን ነው ተመልሰው ሊሄዱ ተዘጋጁ እና የእግዚአብሔር መልአክ ተገለጠላቸው። ይሄ ቃል በጣም ደስ የሚል ነው። ምን አላቸው መሰላችሁ? ወደ ሄሮድስም እንዳይመለሱ፣ እስኪ አብረን እናንብበው። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ። ቁጥር 12 ላይ ነው። ወደ ሄሮድስ እንዳይመለሱ የእግዚአብሔር መልአክ በሕልም ነገራቸው። እንዳትሄዱ በሱ በኩል ሊገለው ነው የሚፈልገው፣ ሊሰግድለት አይደለም እንደናንተ፣ በሌላ መንገድ ሂዱ አላቸው። ምን ማለት ነው? ይሄ ማለት ክፉ ሊጠቀምባቸው ነበር። እግዚአብሔር ግን በመልአኩ በኩል የክፉ መጠቀሚያ ከመሆን ቅዱሳኑን አዳናቸው ማለት ነው። እግዚአብሔር በእውነት ለመልካም ወጥተን ለክፉ ከመዋል ያድነን። በጎ ለማሰብ ተዘጋጅተን ክፉ የምናስብ ከመሆን ያድነን። ለቅድስና ተጠርተን ለበረከት ተጋብዘን የመርገም ሰዎች መሳሪያ ከመሆን ያድነን። ልናድን ተጠርተን ከገዳዮች ጋር ከመተባበር እግዚአብሔር ያድነን። ልናመሰግን ተጠርተን ከአንጎራጓሪዎች ጋር ከመቆም እግዚአብሔር ያድነን። በጣም የሚገርም ነገር ነው። እግዚአብሔር መልአኩን ላከ። ልባቸውን ከፍተው የሰገዱለትን ያላቸውን ሀብት ከሩቅ መጥተው ወርቅ፣ ዕጣን፣ ከርቤ የገበሩለትን ነገስታት ሄሮድስ እንዲጠቀምባቸው ፈቃዱ አይደለም። በእሱ በኩል ቢመለሱ በመሰረቱ ጌታ በብዙ መንገድ ጌታ ነውና ያለቀኑ አይሞትም። ነገር ግን ለዚህ ክፉ ነገር ምክንያት እንዲሆኑ ፈቃዱ አይደለም፣ ፈቃዱ አልሆነም። ስለዚህ በሌላ መንገድ ሄዱ። በመጡበት ሳይሆን ባልመጡበት መንገድ ሄዱ። 2 ዓመት ደክመው መጥተው በ6 ወር ደረሱ ነው የሚባለው። እንዲሁም እመቤታችን የገብስ ስንቅ ሰጥታቸው ነበር ይባላል። ያን እየተመገቡ 6 ወር ተጉዘው ስንቁን ሳይጨርሱት ደረሱ ነው የሚባለው። በደስታ ነበር የሚሄዱት። ለምን የት ነው እያሉ ነበር የመጡት። አሁን ግን ምን እያሉ ነው የሚሄዱት? አገኘ ነው እያሉ ነው የተመለሱት። አየ ነው እያሉ ነው የተመለሱት። እንዴት ደስ ይላል! አየ ነው፣ አገኘ ነው፣ ሰገድንለት፣ መልኩን አየ ነው። በስዕል ያየነውን በአካል አየ ነው። እንደዚህ አንድ ነው። አምላካችን እግዚአብሔር ስለ ቸርነቱ ክብሩ ይስፋ። የኔና የእናንተ ጌታ እንዲህ ከክፉ የሚሰውር ፍቅሩንም በተለየ መንገድ የሚገልጥ አምላክ ነው እና የዛሬው ትምህርት ባጭሩ ወንጌሉ ማብራሪያ ይህን ይመስላል። ያስተማረን የመከረን የገሰጸን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለማይነገር ስጦታው ክብሩ ይስፋ። እግዚአብሔር ከሁላችን ጋር ይሁን።